ደህና ናችሁ ወይ? እንዴት ናችሁ? እናቴ ልብሷን አውጥታ በቃ ልትነካው ነው መሰለኝ። አዎ ሁሉ ሰላም። ስልክ ትግዛና ዩቲዩብ ክፈችላት ብላችሁኛል። ይኸው ብያ
ያሳያል።
ሰላም ጤና ይስጥልን ውድ ያዩ ቤተሰቦች እንደምን ቆያችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ውሏችን ከእናንተ ጋር ይሆናል። ልብስ እያጣጠፍኩ ነው። የልጄን ልብስ በድሮ Shein እንግዲህ የሀገር ነበር ያዘዝኩት ድሮ ማለት ነው። እና በ Shein ፌስታል እንደዚህ አጣጥፌ ሱሪውን ለብቻ፣ ጃኬቱን ለብቻ፣ ማቀፊያውን ለብቻ እያደረግኩ ነው። የኔ ደግሞ ልብሶቼ ይኸው ልብሶቼ የ Shein ጉዶች ናቸው። እነዚህ ሁሉ የ Shein ጉዶች ናቸው። ዛሬ እንግዲህ ብዙ ስራ አለብኝ። እንጀራ ጋግራለሁ፣ እራት መበያ ሰራለሁኝ። ልብስ ደግሞ ይሄው እያያችሁትን አጣጥፋለሁኝ እና ብቻ ጽዳት አጸዳዳለሁ። አብራችሁኝ ሁኑ ማለት ነው። ይሄን ልብስ እንዴት እንደማጥፈው አላቅም። ቁም ሳጥን ዝብርቅርቅ አድርጌ ሰሞኑ ዙረት አብዝቼ ነበረ። ቁም ሳጥኔ ዝብርቅርቅ ስላደረግኩት በቃ ግልግል አድርጌ እንደዚህ እና ይህን እያስተካከልኩኝ እንግዲህ ፈጣሪ ትዕግስቱን ይስጠኝ። ቆሻሻ ልብስ አይደለም፣ ቆሻሻ ልብስ አይደለም፣ ቁም ሳጥን እያስተካከልኩ ነው። ይሄ ሁሉ የኔው ጉድ ነው። እንግዲህ ጎረቤቶቼም እዛች ጋ እየጨለሉ ነው። አቮካዶ ፈጭተን ጠጥተን እቃ አተረማምሰን ምን እንትን እያልሽ ነው? ተነስተዋል ሊጡ። በቃ ችግር የለውም ጋግራለን። እኔም ይሄን እመስላለሁኝ እያያችሁኝ ነው። ያ ካልዳነችም ይኸውና አንቺ የጠጣሽበትን እንዲህ ነው የሚደረገው። ሻሞ ሻሚላ እና ቤተሰብ አብራችሁን ሁኑ። ብዙ ስራ አለ። ብዙ ብዙ የምንሰራው ነገር አለ። እጠቢው እሺ፣ አጥበሽ ማንኪያውን መልሺ፣ ብርጭቆውን ለእነሱ ስጪ። የኔ ውድም እያገዘችኝ ነው እንደዚህ እንግዲህ ዙረት አብዝቼ ነው ይሄ ሁሉ የተተረማመሰብኝ። መጀመሪያ ቁም ሳጥኔ በጣም ተበለሻሽቶ ነበር። ተናድጄ ዛሬ ግልብጥ ነው ያረኩት። ገና ቆሻሻ ልብስ የሀገር ነው ያለው። እሱን እንግዲህ እንዴትና በምን እንደምናጥበው እንመካከርበታለን። ሰሞኑ ከቡታጅራ ስመጣ ታምሜ የመጣው በቃ ልብስ ተጠረቃቀመብኝ። እንጀራም አለ ወጥም አለ። ብቻ እንዴት እንደምንሆን አላቅም። ዛሬ ልብስ አላጥብም። ይህንን አጣጥፌ ግን ቦታ ቦታ አስዛለሁ። ምንድን ነው እኔ ፍቅር፣ በዛ ላይ ልጄም እያስቸገረችኝ ነው። ውይ እኔ እንጠፍ እጠፍ እጠፍ ቀለሙን ፍከት ፍከት ፍከት። እስቲ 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 እንጠፍ እስቲ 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 እናቴ ይሄ ሁሉ ቁርጥራጭ ልብስ ከምትገዢ፣ አረ በእናትሽ ስልኩን አትንኪ። ውይ እንግዲህ reality show ከተሰበርኩ፣ ኧረ በስመ አብ፣ ኧረ አልተሰበርኩም። እኔ ምንድን ነው መሰበር አፌ ውስጥ የገባው? ከታመምኩ በኋላ ወደ ቤቴ ተመለስኩኝ። ወደ ጽዳት፣ ወደ ቤት፣ ወደ እቃ ማጣጠፍ ገባሁኝ ማለት ነው። ዛሬማ አብራችሁን ነው የምትውሉት። እስማም የሀገር ስራ ነው ያለብን። ይሄ ቀሚስ ታስታውሰታላችሁ? ይሄን ላይ ፋሽን ነበረ። ነይ አግዢኝ፣ ነይ እውነት ያብ ስራ ነይ። እኔ የሁሉ ልብስ እኔ ልችል ነው ስታስቢ፣ ችግር የለውም ትልልቁን እኔ አጥፋለሁ። ይሄው እንዲህ የተጎማመደ ልብስ የት አባቴ ልለብሰው እንደሆነ አላውቅም። እንደዚህ ተጎማመደ እንደዚህ
እራት ልትሰሪበት ነው ወይስ አሁን ትሰጪኛለሽ? አሁን ትሰጪኛለሽ?
እኔ እኮ አብሳላት እኮ ነው። አዎ ቲሸርት ለብቻ። አረ በፈጠረሽ ታየ። እኔ ቪዲዮ ልሰራ ከለከልሽኝ። ጉርድ ነው እሱ። ቪዲዮ ልሰራ ከለከለችኝ። ይኸው guys አሳያቸዋለሁ። ደህና ናችሁ ወይ? እንዴት ናችሁ? እናቴ ልብሷን አውጥታ በቃ ልትነካው ነው መሰለኝ። አዎ ሁሉ ሰላም። እኔ ውድድ ሟ ሟ ሟ ሟ ሟ በያቸው እነሱን እዚህ ጋር፣ እዚህ ጋር እንኪ እንኪ ባያቸው። ቤተሰብ ከልጅ ጋር እንግዲህ ምንም ነገር አይመችም። ካሜራ አንዴ ወደዛ አንዴ ወደዚህ እያደረግኩ ነው፣ ምክንያቱም እየነካካችብኝ ነው። እሷ አባቷን ማናገር ስለለመደች ላናገር ነው። በቃ አጥፌ ስጨርስ እንገናኝ። ምንም ስልኬ ማስቀመጥ አልቻልኩኝም የምር። እሺ የቱ ጋር ላድርገው? ሁሉም ቦታ ትደርስለታለች ነው ቺካልዳለች። ያው እዛ ወስደነው ነበር እያለቻች ነው። ቤተሰብ እንግዲህ በዚህ መልኩ ጨራርሰናል። አሁን ደግሞ ቁም ሳጥን ውስጥ ልንከት ነው። ልጆች ተባበሩኝ። በተለይ ዋና ስፖንሰሯ እኔ ነኝ፣ ግን የተባበረች ልጅ እቺ ናት። እና ይኸው በዚህ መልኩ አጣጥፈናል። ማብራት ሄዷል። ማብራት እንጀራ ላበራ ነበር፣ ማብራት ሄዷል። ስለዚህ ልብሴን ልጨራርስ ነው ማለት ነው። ቆሻሻ ልብሴን እዩት፣ በምን እንዴት እንደምጨርሰው አላቅም። ቁም ሳጥኔ ግን ይኸው ብጃማዬ ውጭ ስወጣ ምለብሰው፣ ቤት ምለብሰው፣ ይሄ ደግሞ ፕሮግራም ላይ ምለብሰው እንደዚህ አድርገናል። የሴፍንም እንደዛው ገና እንጀራ ይቀራል። እዚች ጋ ይኸው የኢትዮጵያ ምርቶች እየረበሹ ነው። ጎረቤቴ በዚህ አጋጣሚ ይኸው በቪዲዮ ላችኋለሁ፣ ስልክ ትግዛና ዩቲዩብ ክፈችላት ብላችሁኛል። ይኸው ብያለሁ። ይኸው ያም ለማኝ ሆነ። እስኪ ተይ ተይ ተይ። እና በዚህ አጋጣሚ ስልክ አልነገርኩሽም ፌሩዛ?
ነግረሽኛል፣ ግን መኔ ብር የኑሮ ውድነት ስልክ የሚያስገዛ ያሳያል።
ስለ ያው ቡና ያው በክርን
የመሰለ እሺ፣ በእናትህ ይህ በላሽ በላይ አይሆንም።
ወይ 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 ያበድ ቁርስ የለውም ግን።
ምን ቁርስ ሆዳችን ውስጥ ነው ያለው።
ቤተሰብ ማብራት ሄዶብን ገና እንጀራ አልጋገርንም እና ለዛ ነው ቁርስ እንትን ያላልነው። ሱቁ ላይ ደግሞ ዳቦም ቆሎም የለም፣ ጨርሰዋል።
አይ ቆሎማ አለ፣ ቆሎማ አለ። ለምን ይዋሻል?
እና አብራችሁን ሁኑ። ገና እንጀራ እንጋግራለን። ሁለታችንም ነው የምንጋግረው። እስኪ እንግዲህ አብራችሁን ሁኑ።
ቡናው ግን አያችሁ
ያበደ ነው። እችማ በቃ እችማ ቁርስ አያስፈልጋትም።
እንትና ጋር ህይወት ጋር አለ ቆሎ 60 ብር ነው። በጣም የሚጣፍጥ ቆሎ።
የለኝም። ውይ ይኸው
እንከፍላታለን ነው ለ30 30 ብር።
ያው ሴፍ ይሰበርና ሴፍ ይሰብርሃል።
መሰበር አልፈልግም። ልጄ።
እቺ ደማቁ እኮ እቃ አታስቀምጥም። ደማቁ አጂ አጂ። ቤተሰብ እንግዲህ እንደምታዩት እየጋገርኩ ነው። ልብስ አጠፋ ጨረስኩ። ወደ እንጀራ ጀምሬያለሁኝ። ልጄ ደግሞ የጎረቤት ልጅ እያጫወተልኝ ነው። ገና ወጥ አለ። ወጥ ግን ምንድን ነው የሚሰራው? ሽሮ ሰለቸኝ። እንትኑን በምንድን ነው የምዘፈዘፈው? ፌሩዛ?
እንደዚሁ እንደዚሁ እንትን ትያለሽ፣ ትዘፈዝፊዋለሽ።
በቀዝቃዛ ውሃ ነው የሚዘፈዘፈው።
አዎ።
የምርሽ ነው?
እናቴ ትሙት።
ከዛስ?
ከዛ በኋላ ቁሌት በደንብ ታቁላያለሽ፣ ትቆያለሽ።
ሰርቼ ይቅላሽ። እሺ እኔ እርቃኔን አታስገቢኝ። ዋ
እውነት በደንብ።
የዝዋይ ሙቀት በቃ ይኸው ጡት መያዣ የለ፣ ከታች ልብስ የለ፣ ራቁታችን ነን። ቢጃማዎቼ ለብሼ ለብሼ ቆሽሸዋል። ባመመኝ ሰዓት አሁን ያለኝን የለበስኩት። እቺ እንትን ነቀል ያደርጋታል ጎረቤቴ፣ ትንሽ ክሯ ተበጥሰዋል፣ ታስገባኝ ይሆናል። እና ከዛስ ምንድን ነው የሚደረገው?
አቁላልተሽ ከዛ በኋላ እውነት?
አትቀልጅ። ነገር እኔ አላውቅም ስለዚህ ምግብ።
ቁሌት ታቁላያለሽ። ከዛ መጀመሪያ እንትኑን ትዘፈዝፊዋለሽ። አንድ ትዘፈዝፊና ራሱ ምጥጥልና ኩፍ ይላል ወደ ላይ።
በቀዝቃዛ ውሃ
ከዛ አንቺ አረ አንቺ እስከምታቁላይ ድረስ ያ ወደ ላይ ይነፋል።
ጊዜ ይፈጃል ማለት
አቁላልተሽ በቃኝ ባልሽ ሰዓት ከዛ ያንን በእንትኑ ታጠየዋለሽ፣ ቦንፊት ውሃው ማለት ነው። ከዛ በኋላ ቁሌትሽ ላይ ትጨምሪያለሽ። በቃ amazing።
ውሃው ይደፋል ነው።
እኔ አልጨ እና በጣም
ለራት ይበቃናል።
ባለቤቴ ወዶታል።
እኔ ሽሮ ስላለ።
አይ የአንቺ ባለቤት ደግሞ ሁሌ ሽሮ ስለሚበላ አይመቸውም ይሆናል። ምን ታይ? አረ ቀስ በይ አንቺ እንዴት ነው የምታስሺው ግን? ዞርሽ እኮ አብረሽ።
መብራቱን ይዤው ነበር።
ምን አለ እድር የለሽም?
እድር የለኝም።
በይዛ ምን ችግር አሉ?
የአባት እናት እድር ይሆናል።
በህይወት ከሌሉ ነው እንጂ እያሉማ አይቻልም።
ትዳር የያዘ ሰው መቀላቀል ይቻላል?
አይቻልም።
ወይ እስኪ ምቺው ምቺው፣ አንቺ ወንድ ነሽ ምቺ። እንግዲህ እንጀራዬን ጀምሬያለሁኝ። ይኸው እቺ እንግዲህ ዝቅተኛ አደጋ ደርሶባት ተሰበረችብኝ። በጣም ያሳዝናል። Reality show ማለት እንግዲህ ጉድለትንም ሁሉንም ነገር ያካተተ ስለሆነ ነው። ሶስተኛ እንጀራዬ ተሰብራለች። ሶስተኛ እንጀራ የተሰበረችው እራሴው በላታል። ፍሪጄን አጸዳው። እንደዚህ ፏ አድርጌ ውይ ባዶ ናት ፍሪጄ። እንግዲህ like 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 አድርጉ። እቺ ፍሪጅ ሙሉ እንዳደርጋት ቀጣይ በቀጣይ ደሞዝ ማለት ነው ሙሉ እንድትሆን like እያደረጋችሁ። ይኸው ቲማቲም ራሱ አራት ፍሬ ነው ያለኝ። እንጀራ የደረቀ። እንግዲህ ስደት ሲሄድ ይሄም ኑሮ ይናፍቀኛል እኮ፣ እንደዚህ ለቤቴ ራሱ መደክመው ይናፍቀኛል። ቤቴን እንዲህ አተረማምሰው ወጡ። በቃ ቡና ጠጥተው ወጡ ወጡ። የልጄ ልብስ አልጨረስኩት። አሁን እራት ላይ ደርሰናል። ድምፄን የቀነስኩት ልጄ ስለተኛች ነው። ቁሌት እንዲሰርቻለሁኝ። ዛሬ የምሰራው ምግብ ከዚህ በፊት ሰርቼው አላውቅም። ሶያ ነው የምሰራው በስጋ ፋንታ ማለት ነው። ከጎን ደግሞ ጎመን ልጠብስ ነው። ሽንኩርት ይኸው፣ ሽንኩርት ይኸው፣ ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭቻለሁኝ። ሽንኩርት አሳይቻችኋለሁኝ።